ራስን በትጥቅ አቅም የመቻል የሪፎርም ስራ ተጨባጭ ውጤቶች እየተገኙበት መሆኑን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ፊልድ ማርሻል ብርሃኑ ጁላ የሆሚቾ አሙኔሽን ኢንጂነሪንግ ኢንዱስትሪን አስመልክቶ በሰጡት ማብራሪያ ከሀገር መከላከያ ሰራዊት የሪፎርም ዋነኛ የትኩረት ማዕከል አንዱ በትጥቅ ራስን መቻል እንደሆነ ገልጸዋል። ከዚህ ቀደም ኢትዮጵያ ጥይትና ተተኳሽ ከውጭ ሀገር ትገዛ እንደነበር ያወሱት ፊልድ ማርሻል ብርሃኑ ጁላ የግዢ ሂደቱን በሻጭ አካል የተመሰረተ በመሆኑ በሚፈለገው ጊዜ ማግኘት እንደማይቻል ገልጸዋል። በመንግስት በተቀመጠው አቅጣጫ መሰረት በትጥቅ ራስን ለመቻል የሪፎርም ስራዎች መከናወናቸውን አመልክተዋል። የሪፎርሙ አካል በሆነው የሆሚቾ አሙኔሽን ኢንጂነሪንግ ኢንዱስትሪ ላይ አዳዲስ አቅሞችን መጨመርና የዘመኑን ዲጂታል ቁመና ላይ ማድረስ መቻሉን ነው ጠቅላይ ኤታማዦር ሹሙ የገለጹት። በዚህም ኢንዱስትሪው ለከባድ፣ መካከለኛና ቀላል መሳሪያ የሚሆኑ ተተኳሽ በሀገር ውስጥ የማምረት አቅም ገንብቶ ስራ መጀመሩን ጠቁመዋል። አሁን ላይ የተገነባው የኢንዱስትሪ አቅም ትውልድ ወይም ገበያን ታሳቢ ያደረገ መሆኑን አመልክተዋል። የተገኘው ስኬትም ለኢትዮጵያ ሕዝብና መንግስት አኩሪ የሚባል መሆኑንም አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሆሚቾ አሙኔሽን ኢንጂነሪንግ ኢንዱስትሪ ስራ የሰጡት አቅጣጫ ማበረታቻና አመራር ሰጪነት ለተገኘው ውጤት ትልቅ አስተዋጽኦ ማበርከቱን ገልጸዋል።